የጽሑፉ ምክንያት። አንደኛ፣ የሃይማኖት ተቋሞች የሰይጣንን አሳችነት በመፍራት ለምዕመን ላለመግለጽ ተቆጥበውም ይሁን ተከልክለውም ይሁን እጅግ ጥልቅ የሆነ ዕውቀት ለሰው ልጅ እንዲደርስ ማድረግ ወይም የዚህን ጥልቅ ዕውቀት መገኛ መስመር በግልጽ ለሰው ልጅ ማሳየት ተስኗቸዋል የሚል ሲሆን፣ ሌሎቹን ጽሑፉ የተጻፈበት ምክንያቶች ከመዘርዘራቸው በፊት የሰው ልጅ ለመጀመሪያ ጊዜ ሲፈጠር ፈጣሪ በነጻ ለሰው ልጅ የሰጠውን ከላይ የተጠቀሱትን ጥበቦች እንዘርዝር። በመንፈስ ከሰይጣን ራስንም ሆነ ሌሎችን የመጠበቅ ጥበብ፣ ጊዜና ቦታ የማይገድበው የሰው ለሰው የመንፈስ መግባባት፣ በተመሳሳዩ ቴላፕቲ፣ ከጊዜ ቀድሞ ሄዶ ክስተቶችን ከመፈጠራቸው በፊት ማወቅ ወይም ትንቢት፣ በሌላ አረዳድ time travel፣ በበሽታ ያለመያዝ ጥበብ፣ ያለ ምግብ ለረዥም ጊዜ የመቆየት ጥበብ፣ የሙት መንፈስ ሰውን መግባባት ወይም ለሰው መልእክት ማስተላለፍ እንደሚችለው ሁሉ የሰው ልጅም ለሙት መንፈስ መልእክት የመላክ ወይም የመግባባት ጥበብ፣ ከፈጣሪ ጋር የመነጋገር ጥበብ፣ ያለመሞት ጥበብ ወዘተ ጥቂቶቹ ናቸው። ይህ ጽሑፍ የተጻፈበት ሁለተኛ ምክንያት እርኩስ መንፈሳዊ ጥበብ ስላለው ለማስረዳት አስቸጋሪ ቢሆንም ሰይጣን በተዋረድም የሰይጣን አፍቃሪ ተከታዮች ቅዱስ መንፈሳዊ ጥበብን ቅዱስነቱን አውጥተው በተራ ቴክኖሎጂያዊ ክስተት ቀይረው ጥበቦቹን የሰው ልጅ ራሱን በራሱ የሰይጣን ተገዢ እንዲያደርግበት ብቻ ሳይሆን የሰው ልጅ አእምሮ ያለ ሰይጣን ፍቃድ ማሰብ የማይችል ፍጡር ለማድረግ በጣም ተቃርቧል ብሎ ይህ ጽሑፍ ስለሚያምን። ሶስተኛ፣ ሌላው የጽሑፉ ምክንያት የሰይጣን ዋነኛ ሐሳብ የሰው ልጅን በምድር ላይ ያለ የእሱ ባሪያ ማድረግ ብቻ ሳይሆን የሰው ልጅ ዘላለማዊ ፍጡር እንደሆነ ሰይጣን ስለሚያውቅ ሰይጣን በሠራው የተበከለ ምድር የሰው ልጅ በማሰብ፣ በማየት፣ በመስማት፣ በመቅመስ፣ በመዳሰስና በማሽተት ራሱን በምድር ላይ እያለ ስለበከለ የሰው ልጅ አካሉ ሲሞት መንፈሱ የሚገባበት በምድር እያለ ወደ በከለው መንፈሱ ስለሆነ በዛም ሰይጣን ባሪያው እንዲሆን የሰው ልጅ ሰይጣንን ለማሸነፍ በምድር ላይ ያለ ይቀለዋል በመንፈስ ሰይጣን ዓለም ውስጥ ከመዋጋት ብሎ ስለሚያስብ። አራተኛ፣ የዚህ ጽሑፍ ምክንያት ሰይጣን የተገበረው የሰውን ልጅ ከፈጣሪ መስመር በተንኮል የማውጣት ተግባር ብቻ ሳይሆን በቋሚነት እንደወጣ እንዲቀር መመለሻ መስመሩን ማለትም መጽሐፍ ቅዱስን፣ የእምነት ጽሑፎችን፣ የእምነት አስተምሮቶችን ወዘተ አጣሞና አሳሳች አወዛጋቢ አድርጎ ጥልቅና ረቂቅ ከላይ የተጠቀሱትን አስተምሮቶች አውጥቶ መርዘኛ አስተምሮቶችን አስገብቶ እንዲሁም የራሱን አገልጋዮች በእምነት ተቋም ውስጥ አስገብቶ ስለሚገኝ የሰው ልጅ የበቁ የገዳም አባቶች እርዳታ ይፈልጋል ብሎ ስለሚያስብ። አምስተኛ፣ የዚህ ጽሑፍ ምክንያት ይህ አስተሳሰብ በዚህ መልክ ወደዚህ ጽሑፍ የመጣበት ምክንያት አለው ብሎ ስለሚያስብ ከተጠያቂነት ነፃ ለመሆን ይገኙበታል። ሌሎች የዚህ ጽሑፍ የተጻፉበት ምክንያቶች በሌላ ጽሑፍ ይገለጻሉ።